መጽሐፍ የያዛችሁ ሰዎች ዳንኤል መጽሐፍ ላይ ምዕራፍ 10። እነሆ አንዲትም እጅ ምን አደረገችኝ? ዳሰሰችኝ። እስቲ ነካ አርጉና የእግዚአብሔር እጅ ይዳስስሃል ዛሬ በሉት። አንዲትም እጅ ዳሰሰችኝ፣ በጉልበቴም በእጄም አቆመችኝ። በጉልበቴም በእጄም ምን አለችኝ? እስቲ ዝም ብላችሁ ነገሬ ዛሬ ይቆማል በሉ። ቁጥር 11፣ እርሱም እጅግ የተወደድክ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬያለሁና። የሆነ መልአክ ዛሬ ቀድሟችሁ ወደ እናንተ ይመጣል። ግዴላችሁ ጮክ ብላችሁ አሜን። ወደ አንተ ምን ብያለሁ? ምን ብያለሁ አለ? ተልኬያለሁና የምነግርህ ቃል አስተውል፣ አንድ ቀጥ ብለህ ቁም አለኝ። ይህን ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ፣ ስማችሁን አስገቡ፣ መስፍኔ ሆይ አትፍራ፣ ልብህ ምን አይበል ያስተውል ዘንድ ሰውነትን በአምላክ ፊት ያዋረድክ ዘንድ ካደረግከው ከመጀመሪያው ቀን ጀምሮ ቃል ምን ተብሏል? ተሰምቷል። እኔም ስለ ቃል ምን ብያለሁ? አራ ባካችሁ፣ እግዚአብሔር ስለ ቃሉ መጥቷል ዛሬ። ከጎናችሁ ያለው ሰው ነካ ነካ አድርጉና እግዚአብሔር መጥቷል በሉት። ዛሬ እንደ እግዚአብሔር ነቢይ ነው የምነግራችሁ። ዛሬ ይኸው እድሜያችሁ ሙሉ ያለቀሳችሁትን ነገር ዛሬ ተረክባችሁ ትወጣላችሁ። አራ አንድ ሰው ነቅነቅ አድርጎ አሜን። ከመጀመሪያው ቀን ጀምሮ ቃልን ሰምቷልና ተሰምቷልና እኔም ስለ ቃል ምን ብያለሁ? መጥቻለሁ። ቁጥር 13፣ የፋርስ መንግስት አለቃ ግን 21 ቀን ምን አለኝ? ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ ምን አለ? መጣ። እኔም የፋርስ ነገስታትን ከዚያ በዚህ ምን አልኩ? ተው፣ ራሱ ገና ለብዙ ዘመን ነውና ወደ ኋለኛው ዘመን ለህዝቡም የሆነውን ምን እላለሁ? አስታውቅ ዘንድ አሁን ምን ብያለሁ? መጥቻለሁ። አራ እባካችሁ ከጎናችሁ ያለውን ሰው እግዚአብሔር መጥቷል በሉት። ከጎናችሁ ያለውን ሰው ጌታ መጥቷል በሉት። ትንሽ ደቂቃ ስሙኝ፣ አንዴ ትንሽ ደቂቃ ስሙኝ። ይሄ ክፍል በጣም powerful ክፍል ነው። በጣም giant የሆነ ሐሳብ ነው። የሚገርማችሁ ይሄንን ክፍል በደንብ አድርጋችሁ በጥልቀት ስታጠኑት ከእግዚአብሔር መልእክተኞች መካከል ገብርኤል የሚባል መልአክ ለዚህ በባቢሎን ውስጥ ምርኮኛ ሆኖ ላለው እግዚአብሔርን ለሚያገለግለው ለዳንኤል መልእክት ወደፊት በሚሆነው ዘመን ላይ የሚሆነውን ነገር ለመግለጥ፣ ራእይ ለመግለጥ ከእግዚአብሔር ዘንድ ወደ ማን ይላል መጽሐፍ ሲናገር፣ ወደ ዳንኤል ማን? ገብርኤል መልእክት ይዞ መጥቶ ነበር ይላል። ዳንኤል በእግዚአብሔር ፊት በተዋረደበት በመጀመሪያው ቀን ነበር የመልእክቱ ምን የመጣለት? መልስ የመጣለት። ጸልያችሁ ጮኻችሁ በእግዚአብሔር ፊት ጊዜ ወስዳችሁ የጸሎታችሁ መልስ የዘገየባችሁ፣ የጩኸታችሁ መልስ የዘገየባችሁ፣ እግዚአብሔር ሆይ ብዙ ፈለኩ፣ ብቻዬን ፈለኩ፣ ከሰዎች ጋር ፈለኩ፣ በአገልጋይ ፈለኩ፣ በነቢይ ፈለኩ፣ በመንፈሳዊ እረኛ ፈለኩ፣ ግን ዘገየብኝ የምትሉ ሰዎች ዛሬ ቅድም ገና ስቆም እንዲህ ብያችኋለሁ። እግዚአብሔር በነገራችሁ ላይ ማህተሙን ያሳርፋል ወይም አሻራውን ያሳርፋል ብያለሁ። በዚህ screen ለምትሰሙኝ ሰዎችም እናገራለሁ። ለአንዴና ለመጨረሻ ከመንገዳችሁ ላይ አዘግይ ይመታል። ነገራችሁን የሚያዘገይ ዘንዶ ዛሬ ይገደላል። ብዙ ሰዎች እግዚአብሔር ወደ አላቸው ስፍራ ሰብሮ መግባት ይፈልጋሉ። የሆኑ የሆኑ ነገሮች ግን አዘግይተዋቸዋል።
በፍጥነት መድረስ ይፈልጋሉ፣ ግን በሆኑ በሆኑ ነገሮች ምን ብሏል? ነገሮቻችን ዘግይተዋል። በመልካምም ይሁን በክፉም ይሁን በሸጋም ይሁን በጥሩም ይሁን በመጥፎም ይሁን ብቻ ነገሮቻችሁ የዘገዩባችሁ፣ የምትዘገይ ተስፋ ምን ትላለች ይላል መጽሐፍ። ልብን ምን ትላለች? ታሳዝናለች ይላል። እየጸለያችሁ ጌታን እየፈለጋችሁ መጽሐፍ ቅዱስ ውስጥ ዘካርያስና ኤልሳቤጥ በቅድስናና በጽድቅ እግዚአብሔርን በትጋት ያገለግሉ ነበር። ግን ቤታቸው ውስጥ ምን አይነት ነገር ነበረ? የዘገየ ነገር ነበር። ያልተመለሰ ነገር ነበር። ምንድነው ዛሬ ቤታችሁ ውስጥ ያልተመለሰ የዘገየ ነገር፣ ተስፋ እያስቆረጣችሁ ያለ ነገር? እያገለገልኩ ጌታ ሆይ፣ በገንዘቤ እያገለገልኩ፣ በጉልበቴ እያገለገልኩ፣ ጠርተኸኝ እያገለገልኩ ነገሬ ዘገየ እያላችሁ የመጣችሁ፣ አገልጋይ ፈራርቅ ያለው፣ ጾም ጸሎት ፈራርቅ ያለው፣ ግን ህይወቴ ውስጥ የዘገየብኝ ነገር አለ። በጊዜ ትዳር አልያዝኩም። በዚህ ጊዜ ሰው ያየው ሞግ ማድረግ ማየት አልቻልኩም። የእኔ ህይወት ውስጥ failure አለ፣ ጭንገፋ አለ፣ መርገም አለ፣ ያልተሰበረ curse አለ ምትሉ ሰዎች፣ እያለቀሳችሁ እየተጸጸታችሁ የመጣችሁ ሰዎች ለአንዴና ለመጨረሻ አዘጊ ከመንገዳችሁ ላይ ይነሳል። እጃችሁ ከፍ አድርጉና ይነሳል በሉኝ። ከቅጣቦ አቦ አበል ትንታርፖር አልፌንታኒያ ከጎናችሁ ያለውን ሰው እግዚአብሔር እንቅፋቱን ያነሳል በሉት። እግዚአብሔር ምንን ያነሳል? እንቅፋትን ያነሳል። ዛሬ ጤናችሁ ላይ ያለውን እንቅፋት፣ ትዳራችሁ ላይ ያለውን እንቅፋት፣ አገልግሎታችሁ ላይ ያለውን እንቅፋት፣ ቤታችሁ ውስጥ ያለውን እንቅፋት ጌታዬ ምስክሬ ነው ምላችሁ። አንዳንዶች ልጅ ዘግይቶበታል። ትዳር አግብቶ ያማረ ህይወት አለው፣ ብር አለው፣ ምቹ ነገር አለው፣ ግን ማህፀን ተዘግቷል። ግን መምጣት ያለበት ነገር አልመጣም። ጌታ ምስክሬ ነው ምላችሁ። እያነከሳችሁ እዚህ ቤት የመጣችሁ፣ ጌታዬ ምስክሬ፣ ለሰው ይሄንንማ ገበናዬን አልነግርም እያላችሁ የመጣችሁ ከነገራችሁ ፍጻሜ ጋር ዛሬ ትገናኛላችሁ። የኔ ነው፣ የኔ ነው፣ የኔ ነው የሚል አሜን፣ አሜን፣ አሜን። ተቀመጡልኝ። ገብርኤል ወደፊት ፊት ለፊት ስለሚሆነው ዘመን ያለውን ራእይ እግዚአብሔር ነው ላከው። ሂድና ይህንን ራእይ ለዳንኤል ምን በልለት፣ ግለጥለት፣ ግለጥለት፣ ሂድ ንገረው፣ አሳየው ብሎ ልኮት ባብሎን ውስጥ የነበረ ፋርስና አለቃ የአገሩ ገዢ መንፈስ ይህ ራእይ እንዳይገለጥ፣ ወደዚህ ባለ ራእይ እጅ እንዳይመጣ፣ እጁ እንዳይገባ፣ እጁ እንዳይገባ በፋርስ አየር ላይ 21 ቀን ሙሉ መልሱ ምን አደረገ? ተገዳደረው፣ አዘገየው። ምንድነው ቤታችሁ ውስጥ የዘገየ? ምንድነው ትዳርሽ ውስጥ የዘገየ ነገር? በእናንተ ላይ ተነብያለሁ። ከዚህ ሳትወጡ ነገራችሁ እጃችሁ ላይ ይመጣል። አራት ትንቢት ነው፣ ውሰዱ። አሜን ብላችሁ። ከጎናችሁ ያለውን ሰው አዘግዩ ተነስቷል በለው። ብዙ ሰዎች ዛሬ መላእክቶች ይገናኟቸዋል። ዛሬ ይኸው ራእይ የያዘ፣ ጉብኝትን የያዘ፣ የተነገረን የተስፋ ቃል የያዘ፣ እግዚአብሔር ወዳለህ ቦታ የሚያደርስ በእውነት የእግዚአብሔር ድምፅ የያዘ እውነተኛ መላእክቶች ይገናኟቸዋል። አሜን። ተቀመጡልኝ። ለምንድን ነው የፋርስ አለቃ ዳንኤል እጅ ከእግዚአብሔር ዓለም ተለቆ የነበረው? ብዙዎቻችሁ ከእግዚአብሔር ዓለም ነገራችሁ ተለቆ በዚህ ዓለም ገዢ፣ በዚህ ዓለም ገዢ በጨለማው መንግስት ነገራችሁ ዘግይቶ ተይዞ በመንፈስ ዓለም አያል ጤንነታችሁ ተለቋል፣ ግን መንፈስ ዓለም ተዋግታችሁ ማሸነፍ ስላልቻላችሁ ኤፌሶ ምዕራፍ 6 ቁጥር 10 ላይ ውጊያችን ከደምና ከስጋ ጋር አይደለማል፣ ከዚህ ዓለም ገዢ ስልጣናት፣ አለቆች ይላል አይደል? ልክ ነኝ አይደል? ስለዚህ ዛሬ break አርጋችሁ ሰብራችሁ ለመውጣት ተዘጋጅታችኋል። በመረጃና በማስረጃ ነገራችሁን ያዘገየ መንፈስ ልርገመው፣ ልምታው፣ በኢየሱስም አናቱ ይመታ፣ ክንዱ ይሰበር፣ ጭንቅላቱ ይመታ። አራባካችሁ ከቀኝና ከግራችሁ ያለውን ሰው ግፉልኝ፣ ግፉልኝ። አዘጊ ከመንገዴ ላይ ተነስተዋል። ነገርህን ያዘገየ መንፈስ ተመትቷል።
ከዚህ ፕሮግራም በኋላ በአንቺና በእኔ ደጃፍ ላይ ምስጋና ይሆናል። የማጉረምረም በእውነት ካባ ከቤታችሁ ላይ ተገፈፈ። ዳንኤል ገብርኤል ሲመጣ የነገረው ሚስጥር ነው ይሄ። አብሮ ሰራተኛዬን በፋርስ አለቃ በመንፈስ ዓለም ላይ ትቼው ነው የመጣሁት። Fight እያደረገ ነው እሱ። እኔ ግን ላንተ መልእክቱን ለማድረስ ነው አዘግዩን አልፌ የመጣሁት አለ። ዳንኤል መልሱን እየጠበቀ ደክሞት ስጋው ዝሎ የነበረ ሰዓት ላይ የእግዚአብሔር እጅ መታ ምን አለችኝ አለ፣ ዳሰሰችኝ አለ። ቤታችሁን የእግዚአብሔር እጅ ትዳስስ። ስራችሁን የእግዚአብሔር እጅ ትዳስስ። ላመነ ሰው ብቻ እናገራለሁ፣ የእግዚአብሔር እጅ ትዳስስ። ከወደቃችሁበት የእግዚአብሔር እጅ መታ ታንሳችሁ። ሚካኤል fighters angel ነው። ገብርኤል ደግሞ prophecy ይዞ የሚመጣ angel ነው። በብሉይ ኪዳንም በአዲስ ኪዳንም ገብርኤል የሚያመጣው ትንቢት ብቻ ነው። ሚካኤል ውጊያ ያለበት ሰፈር ብቻ ነው የሚውለው። ገብርኤል ወደ ዳንኤል አልፎ የመጣው ምን ይዞ ነው የመጣው? መልእክት ይዞ ነው የመጣው። ራእይ ይዞ ነው የመጣው። እግዚአብሔር ሂድና ይህንን ራእይ ለዳንኤል ምን በልለት አለው? ግለጥለው፣ ንገረው ብሎ ነው የላከው። ዛሬ ወደ እናንተ ይህንን ቃል ልመልስ። ህይወታችሁ ውስጥ የሚቆጠር curse ያለ፣ ህይወታችሁ ውስጥ የሚቆጠር መርገም ያለባችሁ፣ ጌታዬ ምስክሬ ነው የምላችሁ። መርገም ማለት ስለ ኃጢአት የሚከፈል ክፍያ ማለት ነው። ክፍያ ነው። ይህንን ክፍያ ዛሬ በክርስቶስ ደም ከቤታችሁ ላይ እደመስሳለሁ። መርገም ማለት ምንጭን የሚያደርቅ፣ እየሰማችሁኝ ነው? ነገራችሁን የሚያደርቅ እምቦጭ በሉት። እምቦጭ አሁን ጣናን አይጥ እያደረቀ አላያችሁም እንዴ? እምቦጭ ነው። መርገም ማለት ነገርህን የሚመጥ፣ ነገርህን የሚያደርቅ። ሄይ፣ በክርስቶስ ኢየሱስ የተሰጠሽ ማህፀን የሚለመልም ነው። በክርስቶስ ኢየሱስ የተሰጠን ህይወት ምን አይነት ህይወት ነው? የልምላሜ ህይወት ነው። ቤታችሁ ውስጥ ያለ ድርቀት፣ ህይወታችሁ ውስጥ ያለ ኪሳራ ዛሬ ለአንዴና ለመጨረሻ ጥሩግ ይላል። እስቲ ዝም ብላችሁ ከአዘግዩ እጅ ነገሬ አምልጦ እጄ ላይ ይመጣል በለው። እስቲ ነገሬ አይዘገይም፣ አይዘገይም። የመጨረሻ ነገሬ አይዘገይም። አብርሃም የፈራው ያ ደማስቃዊ ኤሌዘር አብርሃም ከተሰበሰበ በኋላ ለአብርሃም ልጅ ለይስሐቅ ወደ ሶሪያ ምድር በመሄድ ሚስት ይዞ ሊመጣ ሲል ጌታ ሆይ ብሎ ምሪት ጠይቆ ነው የወጣው። ለኔና ለግመሎቼ ውሃ የምታጠጣዋን ሴት ምልክት ጠይቆ ሄደ። ርብቃን አገኛት ውሃ ዳር ላይ። ጠየቃት። የማን ልጅ ነሽ፣ እንዴት ነሽ ብሎ ጠየቃት። አብሯት ሄደ። ቤት አደረ፣ አረፈ። የሚገርም ነገር ነው። ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት እንድትሆን ልጃችሁን ይዤ ልሄድ ነውና ባካችሁ ርብቃን ትፈቅዱልኛላችሁ ብሎ ሲጠይቅ ብር ወርቅ ተሸክሞ ነው የመጣው ሰውየው። ትልቅ ጉብኝት ይዞ ነው የመጣው። ቤተሰቧ ርብቃን እንዲህ አለ፣ ርብቃ ልጄ አንድ 10 ቀን እኛ ጋር ለምን አትቆይም ብሎ ጠየቀዋት። ርብቃ ግን እንደዚህ አለ፣ አምላኬ እግዚአብሔር መንገዴን አቅንቶልኝ ሳለ ስለምን ታዘግዩኛላችሁ? መንገዴን ለምን ታዘገዩኛላችሁ? መልካም በሚመስል ነገር destiny ዋን ሊያዘገዩ፣ እግዚአብሔር ወደ ተናገራት ክብር እንዳትደርስ፣ እግዚአብሔር ወደ ተናገራት ፍጻሜ እንዳትከናወን መልካም በሚመስል ምክር ሊያዘገዩዋ ሲል ምክራቸውን አፈረሰች። ዛሬ በወንድም በስጋ ሰው በዙሪያችሁ ላይ እግዚአብሔር ወደ አላችሁ ቦታ እንዳትደርሱ የሚያዘገዩዋችሁ አሞራዎች ይመታሉ። ከጎናችሁ ያለውን ሰው አዘግዩ ተመተዋል በሉ። አራራራራ ልክ አይደላችሁ፣ ልክ እንደምፈልገው በሉ። አዘግዩ ተመተዋል። አዘግዩ ተመተዋል። አዘግዩ ተመተዋል። እግዚአብሔር ከተናገራችሁ ነገር ሊያዘገያችሁ የወጣ መንፈስ፣ አንደኛ እግዚአብሔር ከተናገረን ነገር የሚያዘገየን ምንድን ነው ብትሉ ኃጢአት ነው። ኃጢአት እግዚአብሔር ከተናገራችሁ ነገር ምን ያደርጋል? ያዘገያል። ያዘገያል። ከምን ያዘገያል ብትሉኝ እግዚአብሔር ከተናገራችሁ በረከት፣ እግዚአብሔር ከተናገራችሁ ከፍታ። እየሰማችሁ ነው ወይ? እስራኤል ከነዓን ወተትና ማር የምታፈሷ ምድር ትደርሳላችሁ ብሎ እግዚአብሔር ተናግሯቸው መንገድ ላይ የቀሩት፣ በቃዴስ በርኔ ምድረ በዳ ላይ የተበሉት ምን ስላደረጉ ነው ብትሉኝ ኃጢአት ስለሰሩ ነው። እግዚአብሔርን ማምለክ ትቶ ጣዖትን ስላመለኩ፣ ከእግዚአብሔር ጋር ያላቸውን fellowship ምን ስላደረጉ? ስላቋረጡ። ኃጢአት ስትሰሩ ነገራችሁ ይዘገያል። እውነት ውሸት? ድንኳን ውስጥ ኃጢአት ካለ እግዚአብሔር አይመጣም። ለዚህ ነው አምላክህ እግዚአብሔር በሰፈርህ መካከል ያልፋልና ሰፈርህን ምን አድርጋለሁ እግዚአብሔር ቀድስ። ነውረኛ ነገር አይቶ ፊቱን ከቤት ከደጅ እንዳይመልስ ሰፈርህን ቀድስ። እግዚአብሔርን ከሚያዘገይ ነገር፣ እግዚአብሔር እንዳይሰራ ከሚያደርግ ነገር፣ ምናልባት ድንኳንሽ ውስጥ ኃጢአት ካለ እግዚአብሔር ይዘገያል። ለዚህ ነው ነቢዩ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እጄ ከማዳን አላጠረችም፣ ጆሮዬ ከመስማት ምን አላለችም፣ አልደነቆረችም። ኃጢአታችሁ ግን በእኔና በእናንተ መካከል ለይታለች፣ ጣታችሁም በኃጢአት ረክሰዋል። ወዳጆቼ፣ ጸሎታችሁ ፈጥኖ ያልተመለሰ፣ እግዚአብሔር ወደ እናንተ ፈጥኖ ፊቱን እንዳይመልስ የከለከለው ነቢይ ላይ ብቻ ለምን እንደፈድፋለን? እሱ እኮ እንዲህ ብሎ ነው እንዲህ ሆነችው፣ እሱ እኮ እንዲህ ብሎኝ እንዲህ አልሆነም። አንተ የቆምክበትን አጣርተዋል። የቆምክበትን ነገር አይተዋል። ኢየሱስ ክርስቶስ ማርቆስ ምዕራፍ 2 ላይ ያንን ሰውዬ ምንድን ነው ያለው? ኃጢአትህ ተሰረየልህ ነው ያለችው። የሰውየውን ጣሪያ ነድሎ እግሩ ላይ ሲጥሉት በእምነታቸውም ቢደነቅ ሰውየው ሽባ እንዲሆን ያደረገው ኃጢአት ነው። ጌታ ኢየሱስ ይህንን ሰውዬ ኃጢአትህ ተሰርዮልሃል ለምንድን ነው ያለው ስትሉ ይህንን ሰውዬ ሽባ ያደረገው ኃጢአት ነው። ተግባብተናል። ዛሬ ከድንኳናችን ውስጥ የማይመጥንን ነገር ተጠርጎ ይሄዳል። ኃጢአቱን የሚደብቅ ምን አይልም ይላል፣ አይለማም። ምናልባት ድንኳናችን ውስጥ ኃጢአት ይኖር ይሁን፣ ጉብኝታችንን ያዘገየው፣ የእግዚአብሔርን እጅ ያሳጠረው ካለ ዛሬ እንሸኘዋለን። አንድ ሰው ጮሆ አሜን ይበል። እግዚአብሔር ነገራችን ሊዘገይ የሚችለው አንደኛ በኃጢአት ነው። ሁለተኛ በዚህ ዓለም ገዢ ጨለማ በዳቢሎስ አገዛዝ ስር ስላለን በጠላት ነው። ሁለተኛ ነገራችን የሚዘገየው። የፋርስና ሜዶን አለቃ ዳንኤልን ምን አደረገው? ነገሩ ምን አደረገው? አዘገየው። ለዚህ ነው ፖል አስጠንቅቆ ውጊያችንም አለ አይደል ያለው እንዴ? ምንም እንኳን በሰው ልማድ አለ ቆሮንቶስ ላይ ሲናገር፣ ምንም እንኳን በሰው ልማድ ብንመላለስም አለ ምሽግን ለማፍረስ የጦር ዕቃችን በእግዚአብሔር ፊት ምንድን ነው አለ? ብርቱ ነው አለ። መጋደላችን ከደምና ከስጋ ጋር አይደለም መጽሐፍ ይላል። ዮሐንስ አይደል እንዴ? ዮሐንስ ላይ የእግዚአብሔር ቃል ሲናገር ምን ይላል? ሁለተኛ ዮሐንስ ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ምን አለ ይላል? ተገለጠ ይላል። ሁለተኛ ጉብኝታችንን የሚያዘገይ፣ የስራ በራችንን የሚዘጋ፣ የልጅ ፍሬያችንን የሚዘጋ፣ መከናወን እንዳይኖረን የሚያደርግ፣ ወዳቀድንበት ነገር እንዳንደርስ ነገራችንን የሚያዘገይ ማን ነው? ሌላ ሁለተኛው ማን ነው? ጠላት ነው፣ ሰይጣን ነው። ስለዚህ ዛሬ ነገራችሁን የሚያዘገይ የጨለማ እጅ ከመንገዳችሁ ላይ ይነሳል። እስቲ እጃችሁ ከፍ አድርጉና ይነሳል በሉ። ሶስተኛውና መጨረሻው አለማመን የሚባል ክፉ ቫይረስ ነው። ጌታ ኢየሱስ ክርስቶስ ምድር ላይ በተመላለሰ ጊዜ በሁለት ነገር ተደንቋል። ከዚህ በፊትም ተናግሬዋለሁ። አንደኛው በእምነታቸው ተደነቀ ይላል። ሁለተኛው ደግሞ ባለማመናቸው ተደነቀ ይላል። ነገራችሁን የሚያዘገየው ይሄ ነው። አብርሃምን እግዚአብሔር ካንተ ጉልበት የሚወጣ ምድርን ይወርሳል፣ እንደ አሸዋ አበዛዋለሁ፣ እንደ ሰማይ ከዋክብት አደርገዋለሁ ብሎ ተናግሮት፣ አብርሃም ግን ምን ያደርግ ነበር? ምን ያደርግ ነበር?
ይጠራጠር ነበር። እድሜው ሲገፋ፣ የሚስቱ እድሜ ሲገፋ፣ የሴቶች ወግ ሲገፋ፣ የሴቶችን ወግ ስታቋርጥ ሴትዮዋ በቃ ከዚህ በኋላ እግዚአብሔር አይመጣም፣ ወደ አጋር ብገባ ይሻለኛል። እምነት አለማመን ትርፍ የሌለው ኃጢአት ነው። እውነት ውሸት? ስለዚህ ዛሬ መንገዳችሁ ላይ ያለ አዘጊ ትቢያ በንፋስ እንደሚጠረግ ይጠረጋል። እስቲ ጮክ ብላችሁ ይጠረጋል።